ሰላም የኢትዮጵያ ዛሬ ቻናል ተመልካቾቻችን እንደምናችሁ። አሁን የምንነግራችሁ መረጃ ትንሽ ደስ አይልም። ወደ ጎንደር አካባቢ ያገኘነው መረጃ ነው የምንነግራችሁ። የዚህ መረጃ እውነትነቱ 100% ነው። በማዕከላዊ ጎንደር ዞን ጎንደር ዙሪያ አካባቢ በተፈጠረ ግጭት ሕይወት ማለፉንና ንብረት መውደሙን የአካባቢው ነዋሪዎችና ባለስልጣናት አስታውቀዋል። ከመስከረም 18 2012 ዓ.ም ጀምሮ አንዴ ሞቅ ሌላ ጊዜ ደግሞ ቀዝቀዝ እያለ የሚታየው ግጭት ሰሞኑን በጎንደርና ዙሪያዋ ተባብሶ የሰዎች ሕይወት መጥፋቱንና ቤቶች መቃጠላቸውን ስማቸው እንዳይጠቀስ የፈለጉ የጎንደር ከተማ ነዋሪ ለዶቼ ቬለ በስልክ ተናግረዋል። እማኙ እንዳሉት ካለፈው አርብ ዕለት ጀምሮ ጉስቋምና ዙሪያው ደፈጫ፣ ሮቢት በተባሉ አካባቢዎች ግጭት ተፈጥሮ ጉዳት ደርሷል። ትናንትና ደግሞ ጻዳ አካባቢ ሁለት ሰዎች ተገድለዋል። በደፍጫ ኪዳነ ምሕረት፣ አንገረብ ማዶ፣ ወለቃ ላይም ቤቶች ተቃጥለዋል። እኚሁ የአይን እማኝ እንደሚሉት ዛሬ ሌሊቱን እረፍት የሌለው የጥይት ተኩስ ሲሰማ ነበር ብለዋል። ግጭቱ ቀደም ሲል በአካባቢው አማራና ቅማንት በሚል ተነስቶ ከነበረው ግጭት ጋር እንደሚገናኝ ነው ያመለከቱት። ከ4 ቀናት በፊት አንዱ በሌላው ላይ እንዲነሳ የሚገፋፉ ጽሑፎች በጎንደር ከተማ ተበትኖ መገኘቱ እማኙ ተናግረዋል። በጉዳዩ ላይ ዶቼ ቬሌ ያነጋገራቸው የጎንደር ከተማ የሰላምና ደህንነት መምሪያ ኃላፊ አቶ ተስፋ መኮንን በጎንደር ዙሪያና አካባቢዋ ሰሞኑን በተፈጠረው ግጭት የሰው ሕይወት መጥፋቱንና ንብረት መውደሙን አረጋግጠዋል። ግጭቱን ተከትሎ የአማራ ተወላጆች አማራ በብዛት ወደሚገኙበት አካባቢ፣ የቅማንት ተወላጆች ነዋሪዎች ደግሞ የቅማንት ነዋሪዎች ወዳሉበት መፈናቀላቸውን አመልክተዋል። እንዲህም ሆኖ በተፈጠረው ግጭት የሰው ሕይወት እንደጠፋ አቶ ተስፋ ቢናገሩም ቁጥሩን ከመግለጽ ግን ተቆጥበዋል። የተፈጠረውን ችግር በዘላቂነት ለመፍታት የአጭርና የረዥም ጊዜ እቅድ ታቅዷል ያሉት አቶ ተስፋ አሁን ግጭቱን ለማብረድ የጸጥታ ኃይሉ እየተባበረ መሆኑንም ተናግረዋል። እንደ ነዋሪዎቹ ገለጻ አሁንም ቢሆን በጎንደር ዙሪያ አንዳንድ የገጠር ቀበሌዎች የጥይት ተኩስ ይሰማል ሲል ዶቼ ቬሌ ዘግቦታል። አድማጮቻችን እንግዲህ ስለ ሀገራችን ቸር ወሬ ያሰማን እንላለን። መረጃው ይህንን ይመስል ነበረ። ትክክለኛው መረጃዎች እንዲደርሷችሁ ቻናላችንን subscribe አድርጉት።